ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዓለም አቀፉ የገንዘብ ድርጅት IMF በ macro economic ማሻሻያ ፖሊሲው ለሚጎዱት መደጎሚያ የሚሆነው የሴፍቲኔት ገንዘብ በተግባር ላይ አልዋለም ሲል ቅሬታውን አቅርቧል። የአብይ አህመድ አስተዳደር ምላሽ ሰጥቷል። ተረጂነትን ለማጥፋት የታለመ መሆኑን በመግለጽ ነው። የትግራይ ሁኔታ እጅግ አሳሳቢ ደረጃ ላይ ይገኛል። የትግራይ ወታደራዊ ጀነራሎች ጊዜያዊ አስተዳደሩ እንዲፈርስና ህወሓት ከ50% በላይ ድርሻ ባለው ሁኔታ እንደ አዲስ የጊዜያዊ አስተዳደሩ እንዲቋቋም መጠየቃቸው ተገልጿል። ጊዜያዊ አስተዳደሩን ከሃዲ ሲሉ ነው የገለጹት። ጌታቸው ረዳ ጊዜያዊ አስተዳደርም ምላሽ ሰጥቶበታል። መፈንቅለ መንግስት እየተካሄደ ነው ሲል ገልጿል። የትግራይ ሁኔታ አሳሳቢ ነው ተብሏል። ምናልባትም ከፌዴራል መንግስቱ ጋር ጦርነት ሊከሰት ይችላል የሚል ስጋት እንዳላቸው አንዳንድ የትግራይ ምሁራን በመግለጽ ላይ ናቸው። እነዚህና ሌሎች ጉዳዮችን ጨምረን በዛሬው የአንከር የመረጃ ክፍለ ጊዜ ከእናንተ ጋር የምንቆይባቸው ርዕሰ ጉዳዮች ይኖራሉ። መሳይ መኮንንና ገለታው ዘለቀ በጋራ አብረናችሁ እንቆያለን። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን አመሸህ?
እግዚአብሔር ይመስገን፣ እንደምን አመሸህ መሳይ።
እንግዲህ በቀደም ሲል በጠቀስኳቸው ርዕሰ ጉዳዮች ላይ በማተኮር እንደዚሁም ሌሎችንም ጨምረን ከተመልካቾቻችን ጋር ለአንድ ሰዓት ያህል ገደማ አብረን እንቆያለን ማለት ነው። ገለታው፣ የትግራይ ሁኔታ እጅግ አሳሳቢ ነው። የትግራይ ወታደራዊ ጀነራሎች መግለጫ አውጥቷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራውን አንጃ ቡድን እንደሚደግፉ በመግለጽ ጊዜያዊ አስተዳደሩ እንዲፈርስና ህወሓት በዶክተር ደብረጽዮን የሚመራው ህወሓት ማለት ነው 50% በላይ ባለው ድርሻ ጊዜያዊ አስተዳደሩ እንደገና እንዲቋቋም ነው የጠየቁት። የጌታቸው ረዳን አስተዳደር ለውጭ ኃይሎች ጋር የሚሰራ ከሃዲ ሲል ነው የገለጸው። በአንጻሩ ሐሙስ ማምሻውን የጌታቸው ረዳም ቡድን እንደዚሁ መግለጫ አውጥቷል። ይሄ ጉዳይ መፈንቅለ መንግስት እየተካሄደ መሆኑን ማሳያ ነው ሲል ነው ያስጠነቀቀው። የትግራይ የጸጥታ አካላት ይህንን ጉዳይ ተባባሪ ባለመሆን አቋማቸውን እንዲገልጹና ትግራይ ወደ ስርዓት አልበኝነት እንዳትገባ አስፈላጊውን እርምጃ እንዲወስዱ ጥሪ ማድረጉን ነው የሰማ ነው። አንዳንድ መረጃዎች እንደሚያመለክቱት ከሆነ የህወሓት ጀነራሎች ከፌዴራል መንግስቱ ጋር ወይም ከአብይ አህመድ አስተዳደር ጋር ጦርነት ሊኖር እንደሚችል በማመን ይመስላል አንዳንድ ዝግጅቶችን እያደረጉ እንዳለ ነው የሚነገረው። ህዝቡንም ውስጥ ለውስጥ ተዘጋጁ የሚል ቅስቀሳ እያደረጉ እንዳለ ተጠቅሶ በአቶ ጌታቸው ረዳ ደጋፊዎች በኩል አንዳንድ መረጃዎች እየወጣ ነው። ገለታው፣ ምን ማለት ይቻላል? ትግራይ ዳግም ሌላ ጦርነት ውስጥ ገባ ይሆን?
የትግራይ ጉዳይ እንግዲህ ከመነሻው በተለይ ጦርነቱ በፕሪቶሪያ ስምምነት ተዘጋ ከተባለበት ጊዜ ጀምሮ የትግራይን ፖለቲካ ስንከታተል ያደር እየከፋ፣ faction ኑ እየከፋ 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 አሁን የመጨረሻው ጡዘት ላይ ያለበት ሁኔታ እንዳለ በግልጽ እየታየ ነው ያለው። እንግዲህ አሁን ምንድን ነው ይሄ faction፣ ይሄ የሚታየው faction ደብረጽዮን እንበለው፣ በጌታቸው የሚመራው እንበለው፣ TDF እንበለው እኮ አንድ ፓርቲ እኮ የነበረ ነው መሰለኝ። አሁን እኮ ንትርኩ እኮ በአረና እና በጊዜያዊ አስተዳደር ምናምን መካከል አይደለም። በተቃዋሚ ፓርቲ እና በሌላ ፓርቲ መካከል እኮ አይደለም። በህወሓት ፍርስራሾች መካከል፣ ህወሓት እየፈረሰ ፈርሶ በነዛ ፍርስራሾች አማካኝነት ከፍተኛ ግጭት ነው ያለው። ሁሉም የህወሓት አባል ናቸው እንደምታውቀው። ደብረጽዮን የህወሓት መሪ፣ ጌታቸው የህወሓት መሪ፣ TDF ውስጥ ያሉ ባለስልጣናት የህወሓት መሪዎች፣ አዝማቾች የነበሩ ሰዎች ናቸውና አሁን ቢያንስ ሶስት ትላልቅ ጎራ፣ ሶስት ትላልቅ ክፍልፍል ተፈጥሮ ህወሓት ያንን ህዝብ መከራውን እያሳየ ነው ያለው። የፈርሶ ማለት ነው። ፈርሶ ፈርሶ እንኳን በትክክል እየፈረሰ አይደለም ያለው እና እኔ የሚያሳዝነኝ ይሄ ነው። አንዱ ነገር ይሄ ነው። ግን እንደው ምናልባት በቀደም ካወራነውም ብዙ ብዙ ላይለይ ይችላል። ግን እኔ የምማረው መሳይ አንድ አራት ነገሮች የትግራይን ፖለቲካ እዚህ ላይ የጣሉት ይመስለኛል። አንደኛው ነገር፣ የመጀመሪያው ትልቁ ነገር የተሸነፈ ፓርቲ፣ የተሸነፈ ኃይል TPLF በጦርነት የተመታ፣ ብዙ ኪሳራ ያመጣ ሽግግሩን ይምራ መባሉ ይህንን ችግር ሊያስከትል እንደሚችል እኮ የታወቀ ነው። ስለከሸፈ ማለት ነው፣ ስለተሸነፈ፣ የተጠያቂነት ስነልቦናው ሰፊ ስለሆነ ተሸንፎ እጅ ሰጥቶ ፕሪቶሪያ ሄዶ፣ ጌታቸው ሲናገር ነበር እኮ ባለፈው፣ ሂድ ሩጥና እንደው ያሉትን ፈርመህና ነው እኮ ተባልክ ያለ። እንዲህ ሆኖ የመጣ ፓርቲ ለትግራይ transitional justice ሊያመጣ፣ ሽግግር ፍትህ ሊያመጣ፣ ወደ ምርጫ ሊወስዳት፣ ትግራይን እኮ ነው ወደ ተሻለ ነገር ሊያመጣ እንዴት ይችላል? የከሸፈ ፓርቲ የሽግግሩን ሲጀምረው ራሱ እርሻው ሲጀመር እንደተበላሸ የታወቀ ነበር። መሆን የነበረበት ያን ጊዜ እንኳ አስተያየት ተሰጥቷል። ብዙ ሰዎች አስተያየት ሞካክረን ነበሩ። በጣም ገለልተኛ የሆነ ከምሁራን፣ ከ civic organization፣ ህወሓትም ከፈለገ እንደ አንድ ፓርቲ ሆኖ ይቀመጥ እና ተቀምጦ ተደራጅቶ የሚመጣም ከሆነ ይምጣ። ግን ይሄንን transition ኑን ግን በተለይ እነዚህ የተማሩ ሰዎች ይምሩት፣ አካባቢው ብዙ ልጆች አፍርቷል ነበር ስንል የነበረው። እና በከሸፈ ኃይል፣ በተመታ፣ በቆሰለ እና በቂም በያዘ፣ ተስፋ በቆረጠ ኃይል ያንን ህዝብ ምራ ተብሎ መሰጠቱ የመጀመሪያው አሁን ለደረሰበት ኪሳራ እሱ ይመስለኛል አንዱ ምክንያት። ሁለተኛው ምክንያት የፌዴራል መንግስት ነው። ፌዴራል መንግስት ምንድነው? አብይ አህመድ እንደምታውቀው እዛ South Africa ላይ ሄደው ሲስማሙ ግማሹን እኮ በሽግግሩ ጊዜ እኮ ድርሻ ያዝ ተብሏል። ሄዶ ተፈራርሞ ግማሹን የሽግግር እንትን ወንበር ፌዴራል መንግስት ሊይዝ ከተነጋገረ በኋላ አብይ አህመድ እንደገና ካቢኔውን ሰብስቦ ግድ የለም ራሳቸው ይወጡት፣ እኛ አንግባባቸው፣ እኛ ብልጽግናዎች አንግባባቸው ብሎ እንደ ሰፈር እንትን ይሄ ምን በቃ ህገወጥ የሆነ ስራ እኮ ማለት ነው። ዝም ብሎ የሰፈር ስራ እኮ ነው። የሰፈር ስራ እኮ ነው። የመንደር አስተሳሰብ ነው የራሱ፣ system ን የማይከተል። ድንገት ተሰብስበው ነው ይሄንን ያፈረሱት። እና ፌዴራል መንግስት 50% እዛው ቁጭ ብሎ ቢሆን ኖሮ ቢያንስ ቢያንስ ይሄ የ TDF መፈጠር እንትን ያለ ይቀንስ ነበር መሰለኝ። እና የተሻለ at least የተሻለ ነገር ሊታይ ይችል ነበር። እንግዲህ ፌዴራል መንግስት ቢፈርስም፣ አሁን የፈረሰ ቢሆንም ግን at least ግን የተወሰኑ ለውጦች ይመጡ ነበር። አልፈልግም ብሎ ለቀቀው። ለህወሓት እዛ ለከሸፈ ተጠያቂነት ላለው። ሁለተኛው ትልቅ ችግር አሁን ህወሓት ይህንን የትግራይን እዚህ ያደረሰው እሱ ይመስለኛል። ሶስተኛው ነገር መሳይ ምንድነው? የ identity politics ነው። ይችን ብዙ ጊዜ የሚያነሳን ይመስለኛል። Identity politics አሁን ዛሬ እነዚህ ይሄ ወታደሩ ሰራዊቱ ባወጣው መግለጫ ላይ አይተኸዋል። መግለጫው ላይ ምንድን ነው የሚለው? አውራጃዊነት አብቧል እና በአውራጃዊነት በአካባቢያዊነት እየተጠቃቃን ነው ያለው። መጠቃቃት በርክቷል ትግራይ ውስጥ ነው። የ identity politics የማንነት ፖለቲካ መጨረሻው ይሄ እንደሆነ የታወቀ፣ መጨረሻው በየአካባቢው እየሮጠ ሄዶ ማንነቶች በአካባቢ ማንነቶች ወደ macro level እያደጉ ራስን እንደሚበሉ የታወቀ ነው። እና አሁን ህወሓት ያንን ጽዋ እየጠጣ ነው መሰለኝ። በጣም የማዝነው በዚህ ነው በእውነት። ይህን አሮጌ ፖለቲካ፣ ይሄ ዘመን የማይመጥን ፖለቲካ ጎትተው አምጥተው ኢትዮጵያን አፍርሰው ትግራይን እያፈረሱ፣ የትግራይን unity ተመልከተ። አሁን የትግራይን unity አፈረሱ፣ የትግራይን ህብረት አፈረሱ። እና አንዱ እሱ ነው። መጨረሻ ላይ እንዳላስረዝም የህወሓት የፖለቲካ ልምድ ነው። አንድ ወንድም እንዲህ ሲል ገልጾታል ባለፈው። ምን አለ? ህወሓት ምንድነው አለ፣ በባህሪው ፓርቲ ነኝ ይላል አለ፣ የፖለቲካ ፓርቲ። ከዛ ደግሞ እላፊ ይሄድና መንግስት ነኝ፣ ፓርቲና መንግስት አንድ ነው ብሎ ይላል። ይሄ ቢበቃው ደህና እኮ ነው። ህዝብ ነኝ ይላል መጨረሻ ላይ ደግሞ። እኔ እንግዲህ ፓርቲም ነኝ መንግስትም ነኝ ህዝብ ነኝ ነው። ይሄ ነው ትግራይ ህዝብ ላይ የተጣበቀው መሰለኝ። እንዴት ተደርጎ በምን surgery ነው ይሄ ህዝብ የሚለቀቀው? እና የህወሓት ይሄ ባህሪው የመጠላለፍ ፖለቲካው አሁን የምናየው በእነዚህ በሶስት ኃይሎች ውስጥ የምናየው ይሄ ሀሳብ በማምጣት በሀሳብ ላይ የሚደረግ ትግል እኮ አይደለም፣ መጠላለፍ፣ ተንኮል። ጊዮርጊስ አካባቢ አዲስ አበባ፣ እችን ብቻ ላንሳና ጨርሳለሁ መሳይ። አዲስ አበባ አንድ ጊዜ ከሰዎች ጋራ walk እያደረግን አንድ አእምሮ የታመመ ሰው አየን እና ይለምናል። በኋላ ስሰማ በጣም የተማረ ሰው የነበረ ስልጣን የነበረው ሰው የነበረ ነው አለን አንድ ወንድም። ምን ሆኖ ነው ስንል ህወሓቶች እንደዚህ ያደርጉታል፣ አሳብደውታል። ተንኮለኛ ነበረ። በጣም በጣም የተንኮል እንትን የተካኑ ነበሩ መሳይ። ብዙ ሰውን እንደዚህ አይምሮውን ሁሉ ያሳቱ ሰዎች ናቸው። እና ያ ልምድ ነው አሁን የምታየው እርስ በርስ የመበሻሸቅ የብሽሽቅ እንትን ነው። እና ይሄ ጡዘት ውስጥ ከቷል የትግራይን ፖለቲካ። ይሄንን ነው ያየሁት መሳይ።
ገለታው፣ ስለ ህወሓት በጣም አስገራሚ ነገሮች ነው ያሉት። ህወሓት 27 ዓመት ኢትዮጵያን መርቶ ወደ ትግራይ እስኪፈናቀል ድረስ ስያሜውን ያልቀየረ ነው። መንግስት ሆኖ የነፃ አውጪ ካባ ደርቦ ነው የኖረው። ስሙን እንኳን መቀየር አልፈለገም። ቆሞ የቀረ ስለመሆኑ ብዙ ጊዜ በተደጋጋሚ ያልነው ጉዳይ ነው። ችግሩ የትግራይን ህዝብንም ይዞ መውረዱና መድቀቁ ነው። አሁንም ለሌላ ዙር ጦርነት እያሟሸ እንደሆነ ይነገራል። እንግዲህ ቀደም ሲል ያልከው ነው የትግራይ ሁኔታ በጣም በእነዚህ ሶስት ኃይሎች አሁን ወደ ሁለት እየተጠቃለሉ ነው መሰለኝ። ምክንያቱም ጀነራሎቹ የዶክተር ደብረጽዮንን ቡድን ከደገፉ ያው ሶስት የነበረው ክፍልፋይ ወደ ሁለት ይመጣል ማለት ነው። ስለዚህ ጌታቸው ረዳ ተነጥሎ ለብቻው አንጃዎቹን ይዞ ምናልባት ጊዜያዊ አስተዳደሩን ለማስቀጠል አቅም ካለው ወደፊት የምናየው ይሆናል። ግን ወደ ጦርነት ሊያስገባ የሚችል ነገር አለ ወይ? አሁን አንዳንድ ጭምጭምታዎች ይሰማሉ። ገንዘብ ሁሉ ከባንክ አውጥታችሁ ቤታችሁ አድርጉ፣ እንዲህ አይነት ቅስቀሳም አለ። ስንቅና አንዳንድ ነገሮችንም ተዘጋጁ የሚል ነገር አለ። አንደኛ ማን ከማን ጋር ነው? ፌዴራል መንግስቱም ደክሟል። ምናልባት ወደኋላ ላይ ልናነሳ እንችላለን። ሰራዊቱ ተሰላችቷል። ውጊያ ስልችትን ያለው ማን ከማን ጋር ይዋጋልና ነው ከወዲሁ የጦርነት ነጋሪት ለመጎሰም ዳር ዳር እያሉ ያሉት? ለማንኛውም ገለታው ምን እንጠብቃለን ከዚህ በኋላ? እንግዲህ አብይ አህመድ እስካሁን በጉዳዩ ላይ አቋም አልያዘም። ያው በምርጫ ቦርድ በኩል ሁኔታዎች እንደምንከታተለው ከሆነ የአብይ አህመድ አገዛዝ የደብረ ጽዮንን ቡድን ህገወጥ ብሎ ለመምታት የፈለገ ይመስላል። ግን ምን ያህል ርቀት ይሄዳል? እውነት ለዛ ያንን እርምጃ ለመውሰድ የሚያስችል የፖለቲካም ሆነ የ military አቅም ጡንቻ አለው አብይ አህመድ? ብዙ ጥያቄዎችን ልናነሳ እንችላልና ቀጣዩ ነገር ምንድን ነው? ምን ሊሆን ይችላል?
ይሄ ነው I think ብዙ በትግራይ ወንድም እህቶቻችን ይሄንን ነገር ነው I think analyze ማድረግ የሚጠበቅባቸው፣ መወያየት ብዙ ውይይት የሚጠይቅ ይመስለኛል። ግን እንግዲህ አሁን ያለው ኃይል አሰላለፍ እንዳልከው TDF ሰራዊቱ በተወሰነ ደረጃ፣ ሁሉም አይደለም። አሁን ስሰማ አሁን የአቶ ጌታቸው መግለጫም እኮ የሚለው ስብሰባው ለሌላ ነገር እኮ ነው የተጠራው። ከዛ ጠልፈው ስብሰባውን ጠልፈው እንዲህ አይነት መግለጫ ወጡ ነው። እና መናበብ አለ ወይ እዛ TDF ውስጥ ራሱ፣ እዛ ውስጥ faction የለም ወይ የሚለውም እኮ ሌላ ጥያቄ ነው መሳይ። እና የተወሰነ ኃይል ደግሞ ከጌታቸው ጋር ነው ያለው። አሁን ምንድነው በዚህ በጊዜያዊ አስተዳደሩ ቢያንስ የፌዴራል መንግስት አለ ከኋላው። አሁን ባለው ሁኔታ የፌዴራል መንግስቱ ከዚህ ጋር የሚቆም ነው የሚመስለው፣ ከዚህ ከጌታቸው አስተዳደር ጋር። ወጣቱ ይሄ ወጣቱ የትግራይ ወጣት ወደ ጌታቸው የሚያደላ ነው የሚመስለው። እና የእነዚህ ትንሽ እንግዲህ የደብረ ጽዮን አስተሳሰብ ያላቸው ሰዎች የታጠቁ ኃይሎች ደግሞ ወደዛ ይሆናሉ ማለት ነው። እና ሰልፉ ትንሽ ውጥረት የበዛበት ሆኖ ነው የምናየው። ግን ዝም ብለን በይሁንታ ምንድነው ሊሆን ይችላል የሚለውን ነገር እንደው ሰው እንዲመዝነው ነው፣ እኛ መወሰን አንችልም። ግን በይሁንታ ስናይ የመጀመሪያው scenario የሚመስለው ተነጋግረው እነዚህ ሶስት ኃይሎች እንበላቸው ገና merge ስላላደረጉ ማለት ነው። ሶስት ኃይሎች ተነጋግረው ቁጭ ብለው ይሄ ነገር የትግራይን ህዝብ ጎዳል እና የሽግግር ጊዜውን እናስተካክለው፣ የጎደለውን አስተካክለን እንቀጥል የማለት አንድ ይሁንታ ብናስቀምጥ ስንት percent ይሆናል ብለን እስቲ እንደው እንጠይቅ። የትግራይንም የኢትዮጵያንም ህዝብ እንጠይቀው በስንት percent ይኖራል? ይሄ ቅድም ያልኩት የተለያዩ ፓርቲዎች አይደሉም። የአንድ ፓርቲ ፍርስራሽ ነው። ህወሓት እየተቃጠለ ነው፣ እየተቃጠለ እየፈረሰ ነው ያለው። ይሄ ባለፈው ያነሳ ነው ፍርስራሽ። መሳይ go ahead ልትናገር ነው።
አይ ይሄ ያልከው የቢሆናል እንግዲህ የቢሆናል ግምት ነው፣ ሊሆን ይችላል ወይ የሚለው ግምቱ አሁን እየጠቀስከው ነገር የመሆን እድሉ ምናልባት በዜሮ ልናደርገው ከቻለን ነው። ምክንያቱም ወደ እናት ፓርቲያቸው ተመልሰው የመምጣት እድላቸው ዜሮ አድርገውታል፣ ዜሮ አድርገውታል። ስለዚህ ወደ አንድ አይመጡም፣ ግን ባሉበት መክነው እዛው ባሉበት መክነው እንዲቀሩ የሚያደርግ አንድ ሌላ ኃይል ባለፈው ተጀምሯል ትግራይ ውስጥ ብሎ ተስፋ ተሰጥቶ ነበረ።
የትግራይ ክንድ የተባለ ያ ኃይል ምን ደረሰ? እሱ ኃይል ቢመጣ እውነት ለመናገር አንድም ቀን የሚቆዩ አይደለም፣ ቀልጠው የሚጠፉ ናቸው። ስለዚህ እኔ ወደ አንድ መጥተው ትግራይን ያድናሉ። እሱ እንደው ምናልባት ምድር ላይ መሆን ከማይችሉ ነገሮች አንዱ እሱ ነው። ሊሆን የሚችለው ሁሉም ተያይዘው ይጠፋሉ የሚለው ግን ምናልባት ሊያስኬድ ይችላል ነው።
አዎ፣ እኔም less than 5% ነው የታየኝ። እንግዲህ መቼም የፍጹምነት እንትን አደጋ ስላለው less than 5% በጣም ሊሆን የማይችል ነገር ነው። ቅድም ያነሳነው faction ኑ ራሱ በራሳቸው ውስጥ የተነሳ faction ነው። ልዩነቱ የፖለቲካ ልዩነት አይደለም። አብዛኛው ችግር ክሽፈት ነው፣ ሽንፈት ነው። በጦርነት የተሸነፈ ኃይል። ይሄ የተሸነፈ ኃይል ባለፈው አሉ እኮ እነሱ መግለጫ ሲያወጡ እኮ በስትራቴጂ ችግር ነው፣ 1 ሚሊዮን ህዝብ አስጨርሰው ስትራቴጂ ችግር ነው ብለው ወጡ። ስትራቴጂ ችግር 1 ሚሊዮን ህዝብ ያስጨረሰ ሰው በምንም አይነት ሽግግር ሊመራ እኮ አይችልም። ሽግግር ልምራ ቢል እንደዚህ ይፈርሳል፣ እየሟሟ ነው የሚሄደው። እና ይሄ አሁን faction መፍረስ ነው እና ይህ እንደገና ተገጣጥሞ መጥቶ ገዝቶ የሚለው ነገር አይታይም። እና ይሄ scenario almost አንዳንድ ሰው ዜሮ ይስጠው less than 5%። ሁለተኛው ሊሆን የሚችል ምናልባት ብንል ለምሳሌ መሳይ፣ TDF እንግዲህ ደብረ ጽዮንና አቶ ጌታቸውን በጠመንጃም በምንም አስወግዶ በኃይል አፍርሶ ደብረ ጽዮን ወደ ስልጣን ቢያመጣ ምንድን ነው የሚሆነው? ይሄ አንድ ይሁንታ ነው እንግዲህ ሊሆን የሚችል ማለት ነው። በተወሰነ ደረጃ ሊሆን የሚችል ነው። ይሄ አሁን ያለውን አካሄድ ስናየው ሊሆን የሚችል ነው። ግን ነገስ ምንድን ነው የሚሆነው? Tomorrow ነገ ምንድን ነው የሚሆነው ያልን እንደሆነ ብዙ ግጭቶችን ደግሞ ይሄ ይዞ ይመጣል። ከፌዴራል መንግስት ጋር totally ያፋታል። ሌላ ግጭት ጠማቂ ሆነው ጦርነት ውስጥ ሊከት ይችላል እና ይሄ የአደገኛ አደገኛ scenario ይመስለኛል መሳይ።
ገለታው፣ ይሄም የመሆን እድል ሊኖረው ይችላል፣ ግን እጅግ አደገኛ ሆኖ ሊመጣ ነው። ምናልባት ይሄ አውራጃዊ ስሜት ከቅርብ ጊዜ ወዲህ በጣም እየገነገነ መጥቷል። ወደ ሰሜን አካባቢ ወደ አዲግራት እና ሽሬ፣ አክሱም የነ ደብረ ጽዮን ደጋፊዎች ያሉበት፣ ወደዚህ ወደ ደቡባዊ ስትመጣ ደግሞ የነጌታቸው ረዳ ደጋፊዎች ያሉበት፣ የሆነ አካል ከሁለቱም ያልሆነ ደግሞ የሆነ አንድ ቀጠና እንዳለም ነው የምንሰማው። መቀሌ የራሷ የሆነ ፖለቲካ እንዳላት ነው የሚነገረው። ስለዚህ በተከፋፈለች ትግራይ ውስጥ በእንደዚህ በአውራጃዊ ስሜት አጥራቸው ውስጥ ሆነው በተፋጠጡ ኃይሎች መሃል TDF ደብረ ጽዮንን ዮሐንስ ቤተ መንግስት አስገባለሁ ቢል ምናልባትም የጦርነቱ አንዱ በጣም ደም አፋሳሽ የሚሆን የትግራውያን የእርስ በርስ ጦርነት ካልሆነ በስተቀር ማንም አሸናፊ ሊሆን የሚችል አይመስለኝም። ገለታው።
I agree። ሌላም ውጫዊ ግጭትም አለው እንጂ እሱ ደግሞ ከፌዴራል መንግስትም ጋር ጦርነት ሊከፍት ይችላል። ዝም ብሎ ተነስቶ አንደኛ የፕሪቶሪያውም ስምምነት totally እንትን ሊል ይችላል እና ግን ይሄ አንድ scenario ሊሆን ስለሚችል ዞሮ ዞሮ አጥፊ scenario፣ በጣም አደገኛ scenario ሁለተኛ ሊሆን የሚችለው። ሶስተኛው ምናልባት ለምሳሌ ተገልብጦ አቶ ጌታቸው ብርታት አግኝተው መንግስትን መቆጣጠር ከቻሉ፣ እነዚህን ተጠያቂዎችን ለቅመው በሙሉ እስር ቤት አስገብተው ሊሆን ይችላል፣ ማረጋጋት እና መንግስቱን ማስቀጠል ይችላሉ የሚለው ደግሞ እስቲ ሀሳብ ስጥበት መሳይ። አዲስ
ይሄም ተመሳሳይ ነው ብዬ ነው ማምነው። ምክንያቱም አቶ ጌታቸው ረዳ የአብይ አህመድን ብልጽግና ትግራይ ምድር ላይ ለመትከል እየሰራ ያለ በሚል ከፍተኛ ተቃውሞም አለበት። የሚደግፉት ወጣቶች እንዳሉ ሁሉ የአብይ ተላላኪ፣ የአብይ Trojan horse፣ የትሮይ ፈረስ ተብሎ የሚከሰስ ሰው ነው። ለዚህም ነው መግለጫቸው ላይ የውጭ ኃይል ተላላኪ ወይም ደግሞ የውጭ ኃይል ጉዳይ አስፈጻሚ ተብለው እየተከሰሰ ያለው የጌታቸው አስተዳደር። ስለዚህ እነዛን አንደኛ መሳሪያ ያዙ ናቸው። መሳሪያ ያዘን ዝም ብለህ እንደው በቀላሉ እስር ቤት የምታስገባውም አይደለም፣ ከስልጣን የምታስወግደው አይደለም። ስለዚህ የፌዴራል አብይ አህመድን ተማምነው ጌታቸው ይህንን እርምጃ ሊወስድ አይችልም። ምክንያቱም ቀደም ሲል እንዳልነው አብይ አህመድ በራሱ ደክሟል፣ ደክሟል እኮ። የአማራ ክልል ጦርነት አድክሞት አድክሞት አሁን ጀነራሎቹ በየመድረኩ አጋጣሚ እየወጡ እረ ደከመን፣ እረፍት እንፈልጋለን ነው። እንደው በተከታታይ ሶስቱ ጀነራሎች፣ ያቺ ሴቷ ጀነራል ምናልባት ስሟን ዘንግቼ ሊሆን ይችላል፣ አንድ የኢትዮጵያ ቴሌቪዥን መድረክ ላይ የተናገረችው፣ አለምሸት ደግፌ የተናገረው፣ አሁን ደግሞ ሰሞኑን በነበረው መድረክ ላይ የተናገሩት ጀነራል ሶስቱም በአንድ ነገር ይስማማሉ። ሰራዊቱ ሰልችቶታል፣ ጦርነት ደክሞታል፣ እረፍት የለሽ ግጭት፣ እረፍት የለሽ ጦርነት ውስጥ ስለዚህ አብይ አህመድ እንኳን ጌታቸው ረዳን ለማዳን ሰራዊት ለመላክ ይቅርና ይህንንም አማራ ክልል ውስጥ ያለውንም እንዴት ሰብስቦ ካምፕ ውስጥ እንደሚያስገባ ግራ ገብቶታል። ስለዚህ ጌታቸው ረዳ ማንን ተማምኖ ነው እነዛን እስር ቤት የሚያስገባው? በፍጹም የሚታሰብ አይደለም ገለታው።
አዎ፣ ሌላው ሊሆን የሚችል ነገር እንግዲህ አሁን ካለው ብጥብጥ አንዱ ይሄ ነው። ይሄ ደግሞ እንዲህ አይነት ጥያቄዎችን ያስነሳል፣ ከባድ ጥያቄዎችን ያስነሳል። አቶ ጌታቸውን በዚህ ደረጃ አቅም ኖሯቸው አናይም። በሂደት እኮ ሰው እያደገ ነው መምጣት ያለበት፣ control ኡ እየሰፋ ማለት ነው። Control ኡ እየጨመረ እየጨመረ ነበር መሄድ የነበረበት። አሁን ስናይ control የሚባለው በመንግስት እንትን ውስጥ በጣም በጣም ወሳኝ ነው። የመንግስት ቁጥጥር ማለት በግዛቱ ውስጥ በሱ ሰማይ ስር እንግዲህ እንደ ክልል ማለት ነው፣ በምድሩ ስር control ያስፈልጋል እና ያንን እያጣ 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 ነው የመጣው። አሁን TDF ም ልክ መንግስትም እንዳለ አድርጎ አይደለም። እንደውም ማስጠንቀቂያ ሲሰጠው የበታቹ ታዛዥ እንደሆነ፣ የሽግግር ጊዜው እንደዚህ መፈጠር አለበት ምናምን ብሎ እራታቸውን ሊበሉ ሄዱ እነዚህን መግለጫ ያወጡ ሰዎች። እና ይሄ የሚያሳየው control በምድሩ ላይ እንደሌለው ነው። እና ይሄኛው scenario ም እንግዲህ unlikely ሊሆን የማይችል ሆኖ ታየዋል ለምሳሌ። ሌላው scenario እንግዲህ ምናልባት ደግሞ ፌዴራል መንግስት ይህንን ንትርክ ሲያይ የለም እንደዚህ እንግዲህ እኔ እያየኋችሁ ቆየሁ እስከዛሬ እያጨለጉ እያየኋችሁ ነበር እና አካሄዳችሁ አላማረኝም፣ ስለዚህ አንተም ተው አንተም ተው እንደዚህ አይነት ነገር አይሰራም ብሎ ገብቶ ማረጋጋት ስራ ይሰራል አሁን ባለው ሁኔታ። እና ምንድነው ይሄ የሽግግር ጊዜው እንዲቀጥል ምርጫ እስኪመጣ ድረስ support ሊያደርግ ይችላሉ የሚለውን ነገር ደግሞ ነካ አድርገዋል ቅድም። እሱ ደግሞ ሌላ scenario ነው። መሳይ go ahead። አዎ፣ እነዚህ አሁን የመጨረሻዎቹ ሁለት scenario ላይ ልመጣልህ ነበር። ያነሳው መልሰዋል፣ already እንትን ብለዋል፣ ተንትነኸዋል። ግን የመጨረሻዎቹ ሁለት scenarios አንደኛው እንግዲህ ይህ ሁሉ ካልሆነ ከራሱ ከትግራይ ህዝብ ተቃውሞ ተነስቶ እነዚህ መበተን ይችላሉ፣ በትኖ የራሱን አስተዳደር ሊያቆም ይችላሉ የሚለው ነገር እሱ እንግዲህ በሂደት የሚታይ ነው። ህብረተሰቡ ዝም ብሎ የሚያይ ከሆነ ይሄን ፍርስራሽ እኮ ቅድም ያነሳ ነው።
Debris እኮ ናቸው፣ የፈራረሱ የተቃጠለ እንትን ነው፣ የቆሰለ እንትን ነው እየመራ ያለው። እና ይህንን ገንጥሎ ወጥቶ የሚመጣ ወጣት ካለ አሁን ባለው ሁኔታ ብዙ አልታየም፣ ግን ይሄ የሚመጣ ከሆነ scenario ሊቀለብሰው ይችላል። ይህ ሁሉ ካልሆነ ግን የመጨረሻው scenario stateless መሆን ነው መሰለኝ። እኔ የምፈራው ይሄን ነው። በግጭት totally ልትደቅ ትችላለች ትግራይ። ይህም ባልናገረው ደስ ይለኛል፣ ግን አንድ scenario ነው ትግራይ ውስጥ አሁን ባለው ሁኔታ እርስ በርስ በከፍተኛ ሁኔታ ጦርነት ውስጥ ገብተው ፌዴራል መንግስትም ለማገዝ አይችልም፣ አቅምም የለውም። ወታደሩም እምቢ እምቢ እያለ ነው ያለው። ከዚህ የተነሳ እርስ በርስ በሚፈጠር ግጭት ብዙ ጊዜ አሁን ትግራይ እዛ አካባቢ ያሉ ወገኖች ሌላው መጥቶ ጨረሰኝ ምናምን ነው የሚሉት። አሁን ራሱ እዛ አካባቢ ያለው ህወሓት የራሱን ህዝብ ሊጨርስ ይችላል። ስለዚህ ይሄኛው scenario አደገኛ scenario ሆኖ ደቅኗል፣ ከፊት መጥቷል እና ውይይት አድርጉበት የትግራይ ልጆች። ያችን ያልናትን scenario ይሄ ሁሉን የሚለውጥ አመፅ፣ ህዝባዊ አመፅ በመቀስቀስ የታጠቁትንም የታችኛውን በተለይ የታችኛው የድሃው የታጠቀውን ወደ ህዝባዊ አመፅ ውስጥ በመጋበዝ እነዚህ በጥባጭ በጥባጮችን የህወሓት አመራሮች ወደዛ አስወግዶ ቅድም ያልነው በ civic organizations፣ በሃይማኖት አባቶች፣ በምሁራን የሚመራ ጊዜያዊ የሽግግር ጊዜ ወደ መፍጠር መታገል አለበት። ከዛ ግን ያ የመጨረሻም አይደለም። ትግራይ ደሴት ስላልሆነች ሁልጊዜ የምናነሳው ነገር አለ። ይህን የሚያስቡ ሰዎች ከአማራ ጋር መተባበር አለባቸው፣ ከኦሮሞ ጋር መተባበር አለባቸው። የተበላሸ ዋና ችግር አለብን። የችግር ሁሉ ምንጭ አብይ አህመድ የሚባል እና ወደዛ መመልከት አለብን የሚለውን ለመጨመር ነው መሳይ።
ገለታው፣ በጣም ያስጨንቃል የትግራይ ሁኔታ እንዳልከው። በእርግጥ በየቦታው ካለው ችግር አንጻር ሁሉም በየቤቱ እሳት ተነስቷል። አንዱ ጋር ለማብረድ ብለህ አንዱ በእርዳታ ወይም በእገዛ የሚሄድበት ሁኔታ የለም። ሁሉም በየቤቱ እሳት ስለተቀሰቀሰ የየራሱን እሳት ወይ በማባባስ አሊያም በማዳን በየሚናው busy የሆነበት፣ እረፍት ያጣ እንትን ውስጥ የገባንበት ሁኔታ ነው ያለውና የትግራይን እንደው ከሌላው በተለየ መልኩ ለማየትም አይደለም። ያው አማራ ክልል የገባበትንም መጠነ ሰፊ ቀውስ እያየነው ነው። የአማራ ክልል ቀውስ አሁን ካሉት ኢትዮጵያ ውስጥ ካሉት ክልሎች የበለጠ አሳሳቢ በሆነ ደረጃ ላይ እንደሚገኝ መጥቀስ የሚያስፈልግ ይመስለኛል። እና የቱን ትተህ የቱን እንደምታድን ግራ የሚያጋባ ነው። እንዳልከው ችግሩ አጠቃላይ ቀውሱ ሀገራዊ ስለሆነ የሚያስፈልገውም ሀገራዊ የሆነ መፍትሄ መሆን ይገባዋል ነው። ገለታው፣ እንግዲህ በትግራይ በኩል ያለውን ሁኔታ እንከታተላለን። ጊዜያዊ አስተዳደሩ መፈንቅለ መንግስት ተካሂዶብኛል ብሎ መግለጫ አውጥቷል። የትግራይ የጸጥታ አካላት ሚናቸውን እንዲለዩ ጭምር ነው የጠየቀው። ይህን ህገወጥ እንቅስቃሴ በመግታት ጭምር የትግራይ ወደ ስርዓት አልበኝነት እንዳትገባ የሚቻላቸውን እንዲያደርጉ ጭምር ጥሪ ነው የተደረገው። እንግዲህ ፌዴራል መንግስቱ አብይ አህመድ መልስ ይሰጣል። ነገ ከነገ ወዲያ የምናየው ይሆናል። ገለታው፣ የዓለም አቀፉ የገንዘብ ድርጅት ዱብዳ ይዞ መጥቷል። ከሰጠው ገንዘብ ውስጥ የኢኮኖሚ ማሻሻያ ተብሎ በድጎማ መልክ ከተሰጠው ገንዘብ ውስጥ ለተባሰበለት ዓላማ አልዋለም። በተለይም ደግሞ በሴፍትኔት በሌሎች ድጋፎች ይሄ ማሻሻያው ለሚጎዳቸው አካላት የሚሰጠው ገንዘብ እንደታሰበው ወይም እንደተባለው ለሚፈለገው አካላት አልደረሰም ሲል ያስታወቀውን የአብይ አህመድ አስተዳደርም ምላሽ ሰጥቷል። ተረጂነት መንፈስ እንዳይጠናከር በሚል እሱን በሚከላከል መልኩ የተወሰነ ድጋፍ አድርገናል። ከሚከፋፈለው ውስጥ 25 ቢሊዮኑን ነው እንደዚህ ወደሚፈለገው ቦታ አድርሰናል የሚል መግለጫ ነው በኢኮኖሚ በፕላን ሚኒስትሩ አማካኝነት የተሰጠው በዶክተር ፍጹም። ገለታው፣ ገንዘቡ ተበልቷል። ገንዘቡ ወደ ኮሪደር ልማት ሄዷል፣ ወይም ደግሞ የድሮን ጥይት መግዣ ውሏል። አሊያም አብይ አህመድ ለራሱ ለነዚህ ለምንድን ሎጅ ግንባታ በተለያየ አካባቢዎች ለሚሰራቸው ቅንጡ መዝናኛ ስፍራዎች መድቦ ገንዘቡን አውጥቷል። በእርግጠኝነት እንደዛ ስለመሆኑ ምንም ምንም ማስረጃም መጠየቅ የሚያስፈልገው ጉዳይ አይደለም። IMF ይህንን ሳያጣራ ይህንን የሚከታተልበት mechanism ሳይኖረው ነው እንግዲህ ገንዘቡን የሰጠው። እንዴት አየው? ይሄ በጣም ትልቅ ትልቅ ክስረት ነው። በጣም ትልቅ ውርደትም ጭምር ነው። የሚሰጥን እርዳታ የሰውን ገንዘብ ለተባለለት ዓላማ ሳይሆን ለሌላ ነገር እያዋለ የሚገኘው የአብይ አስተዳደር ከዚህ ቀደምም ታስታውሳለን። ለእርዳታ የመጣን እህል ማዳበሪያውን ቀይረው ኬንያና ሶማሊያ ሲሸጡት እንደነበረ የዓለም የምግብ ፕሮግራም ደርሶበት ዩኤስአይድም ደርሶበት ማዕቀብ ጥለው ነበር ለተወሰነ ጊዜ። በጣም አሳፋሪ መንግስት ነው እውነት ለመናገር ገለታው።
የሴትዮዋን መልስ አይቼ አንደኛ ስድብም ነው በእውነት ለኢትዮጵያ ሕዝብ እንደዚህ አይባልም። ይሄ መንግስት በጣም ሕዝብ የናቀ መንግስት ነው። ከብዙ ንግግሮቹ ነው ይሄንን የማየው። ብዙ ብዙ ንግግሮቹ ላይ ከፍተኛ ንቀት አለበት በህዝብ ላይ፣ ሊባል የማይችል ነገር፣ ህዝብን ልትለው የማትችለው ነገር፣ ልክ እንደ ልጅ treat የማድረግ፣ ምንም ህዝብ እንደማያውቅ treat የማድረግ። አሁን እንደዚህ ይባላል። እስቲ ተረጅነት እንዳይ ህዝብ ዝም ብሎ ቁጭ ብሎ በቃ safety net ይመጣልኛል ብሎ አይሰራም። የኢትዮጵያ ህዝብ እንደዚህ የኢትዮጵያ ህዝብ እንደውም ነጠላውን ተከናንቦ ነው የሚሄደው እርዳታ ለመቀበል እየተሸማቀቀ። በዚህ መታቀፉን ራሱም እንደ ክብር አያየው። ስላልቻለ ብቻ ስላልቻለ፣ ሁኔታዎች ስላልተመቻቹ፣ ሰርቶ የሚያገኝበት ሁኔታ ስላልተመቻቸ ለመኖር ሲል እርዳታ ይቀበላል። በ safety net ይታቀፋል። እና እንደዚህ አይነትን ህዝብ እርዳታ እንዳይለምድብኝ እንደው ነው የሚለው ነገር ራሱ ይሄ በጣም በጣም ህዝብን ዝቅ አድርጎ ማየት ስድብ ነው ለእኔ መሳይ።
ገለታው ግን በጣም አስገራሚው ነገር እንደውም ተረጅነት መንፈስን ስር እንዲይዝ በመንግስት ደረጃ በዓል በመጣ ቁጥር ዘይትና ፍርኖ ዱቄት እየያዘ ሰዎች በቋሚነት የሚረዱበትን ወይም ደግሞ በቋሚነት ራሳቸውን የሚችሉበትን ፕሮጀክቶች ነድፎ በዛ ደረጃ መንቀሳቀስ ሲገባ በየአውደ ዓመቱ እየጠበቀ በድህነት ላይ ፖለቲካ የሚሰራ ይህን እኮ ነው እያስፋፋ የመጣው፣ ተረጅነትን፣ ጠባቂነትን። እንደውም ከማንም ከየትኛውም አስተዳደር በላይ፣ ኢትዮጵያ ላይ ከመጡት አስተዳደሮች በላይ ጠባቂነትን፣ ተረጅነትን እያስፋፋ ሁሌ ከመንግስት እጅ የመንግስትን እጅ እያዩ ዜጎች እንዲኖሩ፣ ምክንያቱም እሱ ለፖለቲካውም ስለሚፈልገው ነው። ሁሉ ነገር እጁ ላይ እንዳለ፣ ሰው ተስፋውም እህሉም ቀለቡም አብይ እጅ ላይ እንዳለ እንዲያስብ ይፈልጋል። እንደውም ተረጅነትን በማስፋፋት የሚጠየቅ መንግስት ተረጅነት እንዳይስፋፋ ብለን ነው ገንዘቡን በቀጥታ እንትን ያለው የሚለው ምላሽ ስድብ ብቻ ሳይሆን ትልቅም ወንጀል ነው። ምናልባት ይህንን የዓለም አቀፉ የገንዘብ ድርጅት የሚጠይቅበት መንገድ ካለ ትልቅ ወንጀል ነው በኢትዮጵያ ሕዝብ ስም እየተሰራ ያለው።
በጣም World Vision ውስጥ ሰርቻለሁ የተወሰነ ጊዜ፣ በጣም ትንሽ ዓመት፣ 2 ዓመት ተኩል እንደዚህ መሀል ሜዳ ተወልጄ ያደኩበት ከተማ ውስጥ አለ World Vision እና እዛ ትንሽ ሰርቼ ነበር። እና relief department የሚባል አለ፣ እርዳታ ነው የምንሰጠው። እና በእውነት ህዝቡ ደስ እያለው አይደለም በእውነት እርዳታ የሚወስደው መሳይ። እርዳታ ታቅፌያለሁ የሚለው ዜና ይህን ያህል የሚያስደስተው ህዝብ አይደለም። ቢሆንለት ከዛ ቢላቀቅ ነው ደስ የሚለው። አልረዳም፣ እኔ እርዳታ አልቀበልም የሚለው ነው pride አለው አይደለም፣ ኩራት አለው እና ያንን ይፈልጋል የኢትዮጵያ ህዝብ። እና በአጠቃላይ የተረጅነትን የሚለው በዓለም አቀፍ ተቋም ዘንድ እንደዚህ የኢትዮጵያንን ስም ማንሳት ተገቢ አይደለም። ይሄ ትንሽ ህዝብን ይንቃሉ ያልኩት የኮሚኒኬሽን ሚኒስትሩ በቀደም ሲናገር ስለዚህ ስለ ኢኮኖሚ እድገት ምናምን ሲናገር ምንድን ነው ያለው? እንደው ያገኘነውን ሁሉ እንከፋፈል አይባልም። ለኢትዮጵያ ህዝብ እኮ ነው እንደዛ፣ ያገኘነውን በሙሉ ተከፋፍለን እንብላው አይባልም ይላል። አንድ አባት ሊል ይችላል ልጆቹን ወይ የሆነ ነገር አለ አይደለም፣ ሁሉንም እኮ እንደው እንብላው አትበሉ ልጆች ዝም በሉ ምናምን ሊል ይችላል። ህዝብን የህዝብ የበላይነት ባለበት ዘመን ውስጥ እንደዚህ እንደዚህ አይነት ነገር ህዝብን የሚያዋርድ ነገር ይናገራሉ። እንደው ይሄ የንግግሩ እንትን በጣም ስሜት የሚጎዳ ነው። ሁለተኛው ግን ከሁሉ በላይ ይሄ እኮ safety net እኮ የስምምነቱ አንድ አካል እኮ ነው። ተጠንቶ እኮ ነው፣ መጀመሪያ እምነት እኮ ስላለ ነው ፊርማ የተካሄደው። በኢትዮጵያ መንግስትና በ IMF መካከል ስምምነት የተደረገው ወደ 68.7% የሚሆነው የኢትዮጵያ ህዝብ ድህነት ወለል በታች ነው ያለው። 82 ሚሊየን ህዝብ በላይ 679 ህዝብ የሚሆነው በጣም ይሄ ዘርፈ ብዙ ድህነት ውስጥ ነው ያለው። ስለዚህ አብዛኛው ብዙ ሰው በ safety net ውስጥ መታቀፍ አለበት። በጥናት እኮ ነው ይሄ ተጠንቶ እንግዲህ የተወሰነው ለዚህ ታውላላችሁ፣ የተወሰነው ለዚህ ታውላላችሁ የሚል እኮ ነው ስምምነቱ።
እና ይህን ስምምነት ከተስማማ በኋላ መንግስት ገንዘቡን የተወሰነ ገንዘብ ካገኘ በኋላ ቆየት ብሎ አይ እሱን ነገር ትተነው ስናስበው ተረጅነት ነገር ይሄ ነገር ያመጣል ብለን በላ ነው ይባላል እንዴ? ወይም ደግሞ ለዚህ ነገር አጠፋ ነው ይባላል እንዴ? እንደዛ እኮ ነው አሁን እያሉ ያሉት መሳይ። እና ብሩን divert አድርገውታል ማለት ነው። ይሄ diversion እኮ ከተስማሙት ስምምነት divert አድርገውታል። ይሄ ለድሃ የመጣን ገንዘብ እንትን የቦሌ መንገድ ላይ እንትን አንጠልጥለውበታል ማለት ነው። ምንድነው ይሄ ብርቅርቅ መብራት ያንን ነው ያደረጉት። ወይ ድሮን ተገዝቶበታል፣ ወይ ቦምብ ተገዝቶበታል። ብቻ የዛ ለድሃ የመጣ ገንዘብ በ safety net ለታቀፉ ሰዎች፣ እንደው በልተው ለማያድሩ ሰዎች ድጋፍ ይሁን ብሎ IMF የበጀተውን ወስደው ወይ ብልጭልጭ ነገር ገዝተውበታል ወይም ደግሞ መሳሪያ ገዝተውበታል ማለት ነው። እና ያንን ለማስቀየስ ስትል አሁን እቺ ሴትዮ ወጣ እንደው ተረጅነት እንደው ይለምድብናል ብለን ህዝባችን እንትን ብለነዋል አለች። እና ይሄ እንደ ሀገር በጣም ከባድ ውርደት ላይ እንዳለን የሚያሳየው ከባድ ውርደት ነው። ኢትዮጵያውያን መነሳት አለብን በእውነት። በተለይ አሁን መጨረሻዎቹ ሰዓት ላይ ይሄ መንግስት የሚያመጣቸው ነገሮች ሁሉ አዋራጅ ናቸው። መሳይ፣ የዚህ የብር devaluation ኑ ጉዳይ ቀደም አንስተናል። ብሩን እኮ በግማሽ ሲመታው በ3 ወራት ውስጥ እኮ GDP ው ብቻ አይደለም ግማሽ የቀነሰው፣ ብድራችን እጥፍ ጨመረ። Per capita income ኣችን ግማሽ ቀነሰ፣ ግማሽ ወረድን። ደረጃችን ባለፈው አብይ አህመድ ታስታውስ እንደሆነ ከምስራቅ አፍሪካ ተደምሮ የምስራቅ አፍሪካን ተደምሮ የኛ አንደኛ ነው ሲል ነበር። ታስታውስ እንደሆነ የጅቡቲን የኬንያን ምናምን ደምሮ በ3 ወር ውስጥ ከኬንያ አነሰ። አይደለም ተወው፣ የሌሎችን ድምር ተወውና የኬንያ በለጠን። ኬንያ እኮ ህዝቧ ስንት ነው? 50 ሚሊዮን ሆነ እንደዛ እኮ ነው። የኛ እኮ 3 እጥፍ እኮ ወደታች ዝቅ ያለ ህዝብ እኮ። እና ከኬንያ GDP ያችን ወረደ። አሁን ባለው 100 ቢሊዮን ሲሆን ማለት ነው። እሷ ከ160 ነው እንደዚህ ቢሊዮን ነው የሚሆነው። እና በአካባቢው የለንም ከአፍሪካ በደረጃችን በዚህ በ3 ቀን ማለት ነው። በጣም የሚያስገርም ነገር ይሄ ጉልበቱ ሲመታ ብሩ devaluation ኑ ሲመጣ ምን መጣ መሰለ? ለምሳሌ 10 ሺህ ብር የሚያገኝ፣ 10 ሺህ ብር ደሞዝ የሚያገኝ ሰው ከድህነት ወለል በላይ ነበር በፊት። አሁን 10 ሺህ ብርን ይዘህ 12 ሺህ ብር ድረስ ይደርሳል ይመስለኛል። እስከ 15 ሺህ ብር የሚያገኝ ሰው ብሩ ወደ ዶላር ስትዘረዝረው ከ1.7 ዶላር አካባቢ ሆነ በ10 ሺህ ብር የሚያገኘው ሰው። ያ ማለት ምን ማለት ነው? ከድህነት ወለል በታች እጅግ ብዙ ሰው ተጨመረ ማለት ነው። እንግዲህ 10 ሺህ ብር የሚያገኘው ሰው ስንት ሰው ነው መሰለህ ኢትዮጵያ ውስጥ ደመወዝተኛ? ጥቂት እኮ ነው። በጣም ብዙ ሰው ነበር በድህነት ወለል ላይ የነበረው። ከወለሉ ትንሽ ከፍ ብሎ የነበረው 3 ዶላር 4 ዶላር ያገኝ የነበረው እጥፍ ሲወርድበት ዘጭ አንድ ግማሽ እንደገና ሌላ ግማሽ ድሃ ለድህነት ወለል በላይ ነው ዘጭ ያደረገው። እና ይሄንን ስናይ ከባድ ቀውስ ውስጥ ነው የገባ ነው እነዚህ ሰዎች። እና ሴትዮ ደግሞ የምትለው ነገር በጣም የሚያሳዝን ነው መሳይ። ወደዛኛውም ሄድኩ መሰለኝ፣ ተያያዥ ናቸው ብያለሁ።
ገለታው፣ እንደው በቁጥርም ማስደገፍ ይቻላል አሁን ያልካቸውን ነገሮች። ለምሳሌ በቅርቡ በወጣ ዓለም አቀፍ data ነው አዲስ አበባ ከተማ ውስጥ ድህነት በ25% ጨምሯል። እንግዲህ አዲስ አበባ ነው የተሻለ ከሌሎች ከተሞች የተሻለ የሰው ልጅ ኑሮ በአንጻራዊ መለኪያ ነው ይሻላል የሚባልበት ከተማ ውስጥ ድሃው በ25% ጨምሯል። ገለታው፣ መምህራን በድሮ እሳቤ እንደው መካከለኛ ገቢ ያላቸው የሚባል ቢያንስ ራሳቸውን የሚችሉ ናቸው መምህራን። ዛሬ መምህራን ልክ safety net በለው ምግብ ለስራ በአዳነች አቤቤ ኡፋ ነው እንግዲህ መምህራን እያስተማሩ ያሉት። እንዲህ አይነት ነገር ውስጥ ገብተዋል። አሁን እሷ ገንዘቡን ያልሰጠነው ልመናን ላለማበረታታት ነው ብላ ስትናገር አንደኛ ድፍረቷም የሚደነቅ ነው። ያው አብይ አህመድ ካቢኔ አንዱ ትልቁ ነገር ደፋሮች ናቸው። ምንም ነገር አይናቸውን በጨው አጥበው ከረባታቸውን አድርገው ማዋሸት ይችላሉ። የፈለጉትን መናገር ይችላሉ። ይሉኝታ ምናምን የሚባል ነገር ሲያልፍም አይነካካቸውም። 25% አዲስ አበባ ላይ ድህነት ጨምሮ መምህራን ከድህነት ወለል በታች ምግብ እየተሰጣቸው እየተደጎሙ አብዛኛው ህዝብ ባለፈው በወጣውም data ከ86% በላይ ነው ከድህነት በታች ኢትዮጵያ ዘጭ ብሎ ያሉበት ሁኔታ ይሄ እየተነገረ እነሱም በዓል በመጣ ቁጥር እንቁላልና ምንድነው ዘይት እየያዙ ድህነትንና ልመናን እያበረታቱ ዛሬ ይህንን ገንዘብ ለምን የታደረጋችሁት የሚል ጥያቄ እንዳይመጣ አይ ልመናን ላለማበረታታት ብለን ነው። በጣም ያሳዝናል። ለማንኛውም ገለታው ይሄ ራሱ አንድ የህዝብ ተቃውሞ መቀስቀሻ አጀንዳ መሆን በቻለ ነበረ። ኢትዮጵያ ውስጥ እኮ የህዝብ ሊነሳባቸው የሚችሏቸው ጥያቄዎች ከመብዛታቸው የተነሳ አንዳንዱ እየመከኑ በቃ እየተረሱ እየተዘነጉ የህይወት አካል እየሆኑ ነው። ለመር ናቸው። አሁን የነዳጅ እጥረትን በተመለከተ የተከሰተው ነገር ነዳጅ እጥረት ላይ የነዳጅ ውድነት ሲመጣ ጭራሽ ነዳጅ ጠፍቷል። አሁን አብዛኛው የኢትዮጵያ አካባቢ የነዳጅ ሰልፍ ለዓይንህ እስኪገርም ድረስ ከፍተኛ የሆነ ሰልፍ ነው የምታየው። ነዳጁም የለም። ሰው ተቸግሯል። ከአቅሙ በላይ ሆኗል። ሰሞኑንም እንዳልነው እንግዲህ የሆነች የምትፈነዳ ነገር ካለች እሷ እስክትፈነዳ እየተጠበቀች ሊሆን ይችላል እንጂ ሁሉ ነገር ያበቃ ሁሉ ነገር የተጠናቀቀ እንደሆነ መረጃዎች ያሳያሉ። እነሱ ደግሞ የሚመጣውን ገንዘብ እንደዚህ ድሮን መግዣ፣ ጥይት መግዣ፣ ምንድነው ለብልጭልጭ አምፖልና ለዘንባባ ከዱባይ አስመጥጦ መትከያን ያደረጉት። ከዚህ በላይ ጭካኔ አለ? ይህ መንግስት እንደው አንድ ቀን ታስቀምጠዋለህ ይህንን አይነት ግፍ ጭካኔ እየሰራ? ስለዚህ ይሄ ለኢትዮጵያ ሕዝብ የተተወ ነው። የኢትዮጵያ ሕዝብ ሁሉ ነገር በእጁ ነው። በቂ የሆነ ምክንያት አለው ይህን መንግስት አሽቀንጥሮ ለመጣል።
የባለፈ አንድ ታሪክ ላውራ። Safety net በተመለከተ አዲስ አበባ ያው እንግዲህ እንደምታውቀው ባልደራስ በነበርኩ ጊዜ ምርጫ ተወዳድረን ነበርና አንዱ የምርጫ የመንግስት መቀስቀሻ safety net ነበር። የሚገርም የ safety net ብር የሚሰጠው መንግስት እንደሆነ በየቤቱ እየዞሩ እና ሌላ ፓርቲ ቢመጣ safety net ያጣሉ ታጣላችሁ እና ስለዚህ እኛን ምረጡ፣ ይኸው ቤታችሁ ብር እያመጣን እየሰጠናችሁ ያለነው እኛንን ብለው safety net ኡን ለምርጫ ተጠቅመውበት ነበርና የከሰን ነበር። እኔ እንደው ደብዳቤ መጻፌን ሁሉ አስታውሳለሁ። ብዙ ቦታ የዓለም አቀፍ ተቋማትም እንዲያውቁት አድርገናል። ይሄንን ነገር እንዴት የፖለቲካ መጫወቻ እንደሆነ ይሄ ብር።
በነገራችን ላይ ገለታው አሁን መረጃውም የሚያሳየው ይሄ ገንዘብ አንድም ለድሮን መግዣ፣ ለኮሪደር ልማት፣ ሁለትም ደግሞ አሁን መጪው ምርጫ አስመልክቶ 1 ለ5 በማደራጀት ገንዘቡን ለእነዚህ ወጣቶች እየሰጡ ነው።
አዎ በቃ ይሄን ነው የሚያደርጉት። ይሄ በጣም ባለፈው እኛ እንዳልኩ ባለፈው ምርጫ ላይ በግልጽ የታየው ነገር ይሄ ነበርና ከሰን ነበር። ብዙ ደብዳቤ ጽፌ ነበር። እኔ ነበርኩ ቢሮ ኃላፊ ያደረጉኝና ብዙ ደብዳቤ ለብዙ አካላት ጽፌ ያለሁኝ እና ብዙ ስሞታ እንሰማ ነበረ። ያው ህዝቡ ቅርብ ስለነበረ ለኛ ቤታቸው እየሄዱ እንዴት ይህንን safety net መጫወቻ እንዳደረጉት፣ እርዳታን ገበሬውን ጋር ሳይቀር ደግሞ እርዳታ እንዴት መጫወቻ እንዳደረጉት መረጃዎች የደርሱን ነበርና ያሳዝናል፣ ያሳዝናል። ድሆች አባቶቻችንን፣ ድሆች እናቶቻችን፣ ወንድሞቻችን ይቺ ትንሽ ገንዘብ ከ IMF መጥቶ እየታገዙ ክፉ ጊዜ ይለፍ ተብሎ የሚመጣን ገንዘብ እንዲህ የፖለቲካ መጫወቻ ያደርጉታል። ይኸውልህ በጣም ልንላቀቀው የሚገባ መንግስት ነው። በጣም ጨካኝ ነው ስትል ነው ይሄ ትዝ ያለኝ። እና አሁንም ቢሆን አሁን ደግሞ እንግዲህ ምርጫ አሁን ወራቱ ስላልሆነ ነው። ምርጫ ሲመጣ ሊለቁ ይችላሉ። እንዳለ ውሎ አበል ምናምን ሊሰጡት ይችላሉ። በተለይ ምርጫ ቅስቀሳ ሊያደርግ የሚችል ድሃውን ነጥቀው ድሃ እናታችንን ነጥቀው ለሌላው ሊሰጡት ይችላሉ። በምርጫ ሊያግዘኝ ይችላል የሚል እና ባክኗል። ይሄ ገንዘብ ቦታው ላይ አልዋለም። የምናገኘው እኛ እኮ የሚያሳዝን ነገር አብይ አህመድ ከመጣ አሁን ስንት መሰል ወደ 4 ቢሊዮን ዶላር አካባቢ ነው እንግዲህ ዕዳ የገባ የተበደሩ ባለፉት ዓመታት ዕዳ እኮ ነው። ይሄን እኮ የሚከፍለው እኮ ትውልድ እኮ ያው የባለፈ ዕዳ አይደለም መከራ እያሳያለን። ይሄ ሰው በዚች አጭር ጊዜ ውስጥ ደርግ በህይወት ዘመኑ ያልተበደረውን ያደረገው ተበደረው ተበድሮ የት እንዳለ አናውቅም። ስራ ያስይዙበት ስራ አጥ ቁጥሩ እየጨመረ ነው የሚመጣው። አዲስ አበባ ከከተሞች ሁሉ አንደኛ ወጥታለች በስራ አጥ ቁጥር። ድሮ ለድሮው አዲስ አበባ እድል ነበረባት ተብሎ ሰው ሁሉ ይጎርፍባት ነበር። አሁን አንደኛ ከክልሎች ከተሞች ሁሉ። ድህነት እየጨመረ ነው የሚመጣው። ከነዚህ ደግሞ safety net ከሚያገኙ ድሆች ጉሮሮ ደግሞ እየነጠቁ ነው ያሉት።
ስለዚህ እኛ በእውነት የማጋለጥ ስራ መስራታችን ጥሩ ነው መሳይ። ህብረተሰቡ ደግሞ ምንድነው መነሳት መቻል አለበት፣ ማመፅ መቻል አለበት። ይሄ በተለይ አሁን ቅድም ያነሳነው የዚህ የ GDP መቀነስ፣ የኑሮ ሁኔታችን በዚህ ደረጃ ማሽቆልቆል፣ ይህ ሁሉ ተደምሮ በተለይ የኢኮኖሚው ችግር ሁሉንም የሚያስተባብር ነው። አማራ፣ ትግሬ፣ ኦሮሞውን ሁሉ የሚያስተባብር ነገር ነው።
ገለታው፣ ምናልባት የዓለም አቀፉ የገንዘብ ድርጅት እንዲህ አይነት ጉድለት እያየ፣ ባለፈውም አንድ ሪፖርት ወጥቶ ነበር። እንደውም ከዓለም ባንክ ጋርም ጭምር ለመጀመሪያ ጊዜ በኢትዮጵያ ጉዳይ በአደባባይ ተወዛገቡ ሁለቱ ተቋማት ተብሎ ሁሉ መረጃ የወጣውን አስታውሳለሁ። ምክንያቱም በኢትዮጵያ አንጻር የተሰበሰበው መረጃ fake የሆነ፣ ሀሰተኛ የሆነ፣ መሬት ላይ ያለውን የማይገልጽ ነው በሚል ሁለቱ ተቋማት የመረጃ ልውውጣቸውን ላይ እንዲሁ ትንሽ መወዛገብ መፈጠሩን ጠቅሰን ነበረ። አሁን የዓለም አቀፉ የገንዘብ ድርጅት IMF ችግሩን አየ። የመንግስት ይሰጠዋል፣ ቀዳዳ በርሜል ነው። የት እንደሚያደርገው አይታወቅም እንዳንል አሁን እንደምናየውና እንደምንከታተለው በየቦታው አምፖል ይሰቅላል። አንዱ አምፖል 6 ሚሊዮን ብር ነው አሉ ገለታው። አንዱ እንዲህ ከተማ መሃል የሚሰቀለው አምፖል 6 ሚሊዮን ብር። ይህንን አምፖል ማየት ያለብህ እነዚህ ሰዎች ያው የኢኮኖሚ ይሄ ምንድነው oligarchy እኮ ፈጥረዋል። ይሄ ምንድነው የራሳቸውን የሆነ የባለሀብቶች የእንትን የኢኮኖሚ እንትን ፈጥረዋል። ስለዚህ ጥቅሙ እንትን ተያያዥነት አለው። ለምሳሌ ግራጫ ቀለም ይቀባ ሲባል አሁን ወደዛ እየመጣ ነው። መንገድ ዳር ላይ ያሉ በሙሉ ግራጫና ነጭ ቀለም ይቀቡ እያለ ነው። ህንፃዎች፣ ትልልቅ ህንፃዎች ግራጫ ይቀባሉ፣ ትንሽ ቤቶች ነጭ ቀለም ይቀባሉ። ይህን ቀለም የሚያቀርበው እንደዚሁ በኢኮኖሚ የተሳሰሩት ባለሀብት ነው። አምፖል የሚያመጣው አንድ ባለሀብት ነው። ዘንባባ የሚያመጣ አለ። አብይ ዝም ብሎ አይደለም እነዚህ ነገሮች ያመጣ፣ ሁሉን ነገር አስተሳስሯል። የሁሉም ግን መገናኛ ጠቅላይ ሚኒስትሩ ቢሮ ውስጥ ነው። ይህን ሁሉ ሙስና የሚያከፋፍልና የሚሰበስብ የአብይ አህመድ ተቋም ነው። ስም ላይኖረው ይችላል። በየቦታው ግን አብይ አህመድ የእሱ እጅ ያለበት ነው። ስለዚህ ዓለም አቀፉ የገንዘብ ድርጅት እንዲህ አይነት በህዝብ ላይ እንዲህ አይነት ወንጀል ሲሰራ አሁንም ሌላ ተጨማሪ ገንዘብ እሰጣለሁ ብሎ መምጣቱ አይቀርም። የእነሱ ነገር ደግሞ በጣም አስገራሚ ነው። እያወቁት ዶክተር ማነው ፕሮፌሰር ተሾመ አበበን በጉዳዩ ላይ አነጋግሬያቸው ነበር ባለፈውና ለምንድን ነው ጉድለት መኖሩን እያወቁ፣ እጁ ቀዳዳ መሆኑን እያወቁ፣ ላልተገባ ተግባር እያዋለ መሆኑን እያወቁ ለምን ይሰጣሉ ስል አንደኛ የፖለቲካ ውሳኔ ነው። ከምዕራባውያን መንግስታት የፖለቲካ ውሳኔ አለ። ሁለተኛ 20 ሳንቲም ሰጥተው ከሆነ ያቺ 20 ሳንቲም መና ሆና እንዳትቀርባቸው ተጨማሪ ይሰጣሉ። ምክንያቱም ብራቸው እዛለች ትንሽም ብትሆን ያቺ ብራቸውን ላለማጣት በምንም ይሁን በሆነ ነገር ተመንዝራ ነገ ከነገ ወዲያ የኢትዮጵያ ሕዝብ ጉሮሮ ታንቆ እንዲከፍል ይደረጋል፣ ወይም በሌላ mechanism ያገኙታል። ስለዚህ እነሱ የራሳቸውን ጥቅም ነው የሚያዩት እንጂ የኢትዮጵያ ሕዝብ ተበደለ፣ የኢትዮጵያ ሕዝብ ገደል ገባ፣ ይሄ ምናልባት ብዙም ሊያስጨንቃቸው የሚችል አይደለም ያሉት ነገር እዚህ ላይ በደንብ መነሳት አለበት። ስለዚህ ሁሉም ነገር በእጃችን ያለው ውሳኔ መወሰንና ይህን መንግስት ከስሩ ነቅሎ ማስወገድ የኢትዮጵያ ሕዝብ አሁን ከፊቱ የተደቀነ ትልቁ የወቅቱ የቤት ስራ ነው። ከዛ ውጭ ምን ማለት እንደሚቻል አላቅም። ገለታው፣ ወደሚቀጥለው ርዕስ እንሂድ መሰለኝ።
እሺ።
አዎ፣ እንግዲህ ገለታው፣ ያው የሚቀጥለው ርዕሰ ጉዳያችን ቢያንስ በአማራ ክልል ስላለው አንዳንድ ሁኔታዎች እንድናነሳ ነው የተፈለገው። በዋናነት አማራ ክልል ሰሞኑን የተለያዩ አደረጃጀቶች ወደ አንድነት መምጣታቸውን ተከትሎ ተስፋ የሚሰጥ ነገር ብዙዎች በሁኔታው ትንሽ ምን ሊከሰት ይችል ይሆን? ጣሩ በዛ፣ ስቃዩ በዛ፣ ይህን ህዝብ የሚታደገው የፋኖ ኃይል ወደ አንድነቱ መምጣት አቅቶት ህዝቡ በከፍተኛ የሆነ ችግር ውስጥ መቆየቱ ነው ብለው ስጋታቸውን እየገለጹ ነበረ። አሁን ይሄ የአንድነቱ ድምፅ እየጎላ መምጣቱ አሁን ጎንደር ላይ የምንሰማው ደግሞ የበለጠ የሚያስደስት ሆኗል። ሌላኛው የቀረው ኃይል እንግዲህ ከ80% በላይ እንደሆነ ነው የተነገረን፣ ተሰብስበው ወደ አንድ መዋቅር ገብተዋል። የቀሩት ደግሞ ዛሬ መግለጫ ሰጥተዋል። መግለጫም ሲሰጡ ያሉት ነገር አለ። ወደ አንድነት ለመምጣት ሙሉ ፈቃደኛ ነን ያሉን። ይህ ትልቅ ነገር ነው። ወሎም ሰሞኑን ሰምታል። የተደረገው አጠቃላይ የእንቅስቃሴ በአንድነት ተቋጭቶ ወሎ ያሉትም ኃይሎች በአንድ ቋት በአንድ የፋኖ ጥላ ስር ገብተው ትግሉን ለማካሄድ መወሰናቸውን የሰማ ነው። ስለዚህ ጎጃም የቤት ስራውን ከጨረሰ ቆይቷል። ወሎ ጨርሷል። ጎንደርም ጨርሷል። ሸዋ ነው የሚቀረው። ሸዋም እየተነጋገሩ ነው። ሸዋዎች እንዲፈጥኑ ከዚህም ከዛም ግፊት እየተደረገባቸው ነው ያለው። ስለዚህ አማራ ክልል ላይ ምናልባት ፋኖ ይህንን ግብ ካሳካ፣ አንድነቱን እውን ካደረገ፣ እውነት ለመናገር አጠቃላይ የአማራ ብቻ ሳይሆን የኢትዮጵያ ሕዝብም ከዚህ ከአስከፊው ስርዓት የሚላቀቅበት ጊዜ ሩቅ አይደለም ማለት እንችላለን። እንደው በዚህ ላይ አጭር አስተያየት ብትሰጥበት ጥሩ ነው ብዬ ነው።
ይሄ በጣም important ነገር ነው መሳይ፣ እንኳን እድሉንም የሰጠኸኝ። ብንለው የማይደክመን ነገር ነው። ይሄ የብሔር ፖለቲካ ኢትዮጵያ ውስጥ ከገባ በኋላ አመድ ነው ያደረገን መሳይ፣ ብትንትናችንን ያወጣ። እስቲ በየቤታችን እንይ ኢትዮጵያውያን፣ ኦሮሞ እስቲ ኦሮሞ ክልልን ይየው፣ በኦሮሞዎች መካከል ያለ faction ልዩነት፣ የድርጅቱ ብዛት በአካባቢ ወለጋው፣ በሸዋው፣ በጉጂው፣ በቦረናው ብትንትኑ ነው የወጣው። ትግራይ ይኸው ብትንትኑ ወጣ። አሁን ዛሬ የዚህ TDF ያወጣው መግለጫ ላይ ቅድም ያነሳነው ነው። አውራጃዊነት እና አካባቢያዊነት መከራ እያሳየ ብርክ ይዟታል። አማራ ክልል እንደዛ ነው። ኦሮሞ ማነው ደቡብ እንደዛ ሆኗል። ብትንትኑ ነው የወጣው። እዛ ደግሞ ክልል የመሆን አባዜ በጣም በቃ መከራቸውን ሲያሳያቸው ነበር። አሁን ደግሞ ከክልሉ በታች ደግሞ መከራ እያዩ ነው ያሉት። እና ይኸው ይሄ internally በውስጥ ማለት ነው። በውስጥ ቅድም ያነሳነው እነዚህ micro identities ራሳቸው መሰባሰቢያ እየፈለጉ እየተጓተቱ እየተሳሳቡ unity እያፈረሱ ነው ያሉት። እና የምናሸንፈው የዚህን የብሔር ፖለቲካን ተጽዕኖ የነቃንበት እንደሆነ ነው የሚል ነገር ነው መሳይ ማስተላለፍ ያለብን ይመስለኝ። ወጣቱ ማለት ነው፣ በተለይ ወጣቱ መንቃት አለበት። ምንድን ነው የሚያከፋፍለን ከፀሐይ በታች ወደ ጎን ለመያያዝ፣ በተለይ ወደ ጎን አሁን የኦሮሞን ትግል ከአማራ፣ የአማራን ትግል ከትግራይ ለማያያዝ በውስጥ ብዙ ክፍፍል አለ። ገና በእግሩ አልቆመም አንዱም ክልል። ስለዚህ ይኸው አሁን በኢኮኖሚ ጉዳይ ለምሳሌ ተመልከት። በኢኮኖሚ ጉዳይ 70% የሚሆነው የኢትዮጵያ የክልሎች ሁሉ ኢኮኖሚ መጋቢ ፌዴራል መንግስት ነው። የሚገርም ነገር ሌላው 25% 30% ነው ክልል ራሱን የሚችለው፣ ሰራተኛ ደሞዝንም ጨምሮ ማለት። 70% ፌዴራል መንግስት ተበድሮም ተለቅቶም ነው የሚልከው። ዋናው ቤታችን ተበላሽቷል። ኢኮኖሚያችን ተበላሽቷል። ፌዴራል መንግስት ተበላሽቷል። ይኸው ዶክተር ፍጹምም እንኳን የምትለው እንደውም ያንን ገንዘብ አጥፍተነዋል እያለች እኮ ነው ያለች። ቤታችን ተበላሽቶ ዋናው ቤታችን ወደዛ እንመልከት። እዛ አካባቢ ያለው ስለተበላሸ እሱን አድሰን ሌሎች ችግር ካሉ መፍትሄ እንፈልጋለን። የኢኮኖሚ 70% የሚሆነው የኢኮኖሚ interest ኣችን ያለበት ቦታ ተበላሽቷል። ስለዚህ እኔ እንደው በየጎጡ በየአካባቢው ያሉ ወገኖች ተራምደው ይሄንን ማየት አለባቸው። የቤታችን የኢትዮጵያ ጉዳይ ተራምደው እና ያ ሲሆን ይሄ የአካባቢው የጎጡ ልዩነት አንሶ የሚታይ ይመስላል። ወይ እዚህ ነው እንዴ ምን የተለያየ ነው፣ ቶሎ ቶሎ እንሰባሰብ እና ጎጃም ፋኖ ምናምን የሚባል ነገር የለም ብሎ ቶሎ በፍጥነት ተሰባስበው ለትልቁ cause ኢትዮጵያ እንደገና ትንሳኤዋን ለማምጣት መነሳት አለባቸው ይመስለኛል። እና ጅማሮ የሚያስጨበጭብ ነው መሳይ፣ በጣም ነው ደስ ያለኝ። ደግሞ ሰሞኑን እንጮህ ነበረ አንተና እኔም እዚህ ባካችሁ ተባበሩ እንል ነበርና በተከታታይ በ2 ቀናት ውስጥ የሰማነው፣ ጎንደር ውስጥ የሰማነው እሰይ ወንድሞቻችን የሚያሰኝ ነው። ሸዋ የምንሰማው ጉምጉም በጣም ደስ ይላል። ግን still speed መጨመር ያስፈልጋል። Speed መጨመር ያስፈልጋል። አንዳንድ ሰዎች መሳይ ይህችን ብቻ ላንሳ፣ የኢትዮጵያ ብዙዎቻችን የኋላ እንትኖቻችንን ስናይ የ speed ችግር አለ ኢትዮጵያ ውስጥ ለውጥ ላይ ይላሉ። ለምሳሌ የደርግ ጊዜ መፈንቅለ መንግስቱ የከሸፈው በ speed ነው አሉ። ይገርማል። የፍጥነት ችግር፣ ተሰብስበው ማድረግ የሚገባቸውን በፍጥነት እቅድ ማውጣት ምናምን አልቻሉም ነበር። እና ያ ጊዜ እኮ አንድ ታሪክ ሊለውጥ የሚችል እነዛ እነ አማሃ፣ እነ ጀነራል አማሃ ጊዜ የከሸፈው ማለት ነው። የ speed ችግር አለ ይባላል እና ይሄ መሻሻል አለበት። ፈጠን ፈጠን ብለው ተብ ተብ ብለው ፋኖ ተጠናክሮ ከወጣ ጥሪ ያደርጋል። ቢያንስ የመጀመሪያውን ምንድነው ice breaker ነው የሚባለው፣ ይሄ ዝምታ በሀገር ደረጃ ዝም ያለውን የህብረት እንትን ሰብሮ ጥሪ ሊያደርግ ይችላል። የ alliance ጥሪ ትግራይ ወንድሙን፣ ለትግራይ ወንድሙ ጥሪ ያደርጋል፣ ለኦሮሞ ወንድሙ ጥሪ ያደርጋል። እና ያ ሄዶ ሄዶ በቀደም ስናነሳ የነበረውን የኢትዮጵያ ትልቅ ጥላ ወደ መፍጠር ሊመጣ ይችላል። እና በርቱ። ደግሞ በሚቀጥለውም እንግዲህ አንድ አዲስ እንደዚሁ ጥሩ ዜና እንድንሰማ ቸር ያሰማን ነው ማለት የምችለው።
ገለታው፣ በአማራ ክልል ሰራዊቱ በተለይ የአብይ አህመድ ሰራዊት የገባበትን ትልቅ ኪሳራ በተመለከተ በአጠቃላይም ባለፉት 6 ዓመታት ሰራዊቱ እረፍት አልባ በሆነ መልኩ በየግጭቱ ውስጥ በየጦርነቱ ውስጥ እየተማገደ ከፍተኛ የሆነ ሰብአዊ ቀውስ ወይም ደግሞ ኪሳራ ነው የደረሰበትና አሁን አሁን መደበቅ የሚቻልበት ሁኔታ ያለ አይመስልም። ምናልባት ቀደም ሲልም የጠቀስነው አንድ ሀሳብ አለ። ጀነራሎቹ እየወጡ እየተናገሩ ነው። በተቻለ አቅም ተጠንቅቀው ያው ኪሳራቸውን በደንብ ላለማሳየት ግን የማይደበቅ ደግሞ ነገር ስላለ ወጥተው እየተነፈሱ ነው። ባለፈው አንዲት ጀነራል እንደዚህ ወጥታ በቃ እረፍት አጣን፣ በየጦርነት ውስጥ እንገባለን፣ እረፍት የለውም ሰራዊቱ አለች። ከዛም አለምሸት ደግፌ መጥቶ የተናገረው ይሄን እኮ ነው። እንዲሁ እብሪትና ትዕቢት እየተናነቀውም ቢሆን የተናገረው ነገር እኮ በጣም ደክሞናል፣ በቃ ወደ ካምፕ ገብተን እንረፍ ነው ያለው። አሁን ሰሞኑንም አንድ ሌላ ጀነራል እንደዚሁ በዚህ በምክክር ኮሚሽኑ አንድ የመመካከሪያ መድረክ ላይ ቀርቦ የተናገረው ነገር ይኸው ነው። በቃ ችግራችሁ እናንተ ፍቱ፣ ደም ማፍሰስ በውጭም አለ እኮ፣ በውጭም ደም እናፈሳለን። አባባሉ በራሱ በጣም አወዛጋቢ ነው። በውጭም ደም እናፈሳለን፣ እዚህም ደም እናፈሳለን፣ እንረፍ ነው ያለው። ይሄ ደግሞ የኔ ብቻ አይደለም፣ የመላ ሰራዊቱ መልእክት ነው። ይህም በደንብ አስምረ ማየት አለብህ ገለታው። የመላ ሰራዊቱ ድምፅ ነው። ስለዚህ የሰማነው የአንድ ጀነራል የአንድ ወታደራዊ አዛዥ ሳይሆን የመላ ሰራዊቱን ድምፅ ነው የሰማነው። እንደ አንዳንድ መረጃዎች እንደሚያሳዩትም በዚህ ሁኔታ ብልጽግና በጣም ስጋት ውስጥ ነው ያለው። ነገ ከነገ ወዲያ የሚዋጋለትና ትእዛዝ ሰጥቶት ወደ ትግል ስምሪት የሚሰጠው ሰራዊት ላይኖር ይችላል። ስለዚህ ይህን ነገር እንዴት ነው የሚታየው? ይህን በደንብ በተለይም እግረኛ ሰራዊቱ በአሁን ሰዓት ባገኘው አጋጣሚ ለፋኖ እጅ እየሰጠ ያለ፣ ባገኘው አጋጣሚ ለኦሮሞ ነጻነት ሰራዊት እጅ እየሰጠ ያለ፣ ይሄ ተጠናክሮ መቀጠል ነው ያለበት። ይህን አገዛዝ ራቁቱን ማስቀረት ነው ያለበት። እንግዲህ የሚተማመነው ሌላ ነገር የለውም፣ በደህንነትና በመከላከያው ነው። የህዝብ ድጋፍ የለም። ከህዝብ ልብ ውስጥ ከወጣ ቆይቷል፣ ገብቶም ከነበረ። ስለዚህ ዛሬ ያለው በመከላከያ ሰራዊቱና በደህንነቱ ነው። ምናልባት በእነዚህ በመገናኛ ብዙሃኑ ነው ሊኖር የሚችለው። መከላከያ ሰራዊቱ ላይ እንዲህ አይነት ችግር ካለ ይሄ አገዛዝ ፈጽሞ እድሜ የለውም። ይህን አጋጣሚ በደንብ ልንጠቀምበት ይገባል ነውና መልእክቱ ደርሶናል ለማለት ያህል ነው የጀነራሎቹ።
አዎ፣ ይሄ ትልቅ ነገር ነው መሳይ። ሰሞኑን በተከታታይ ነው ይሄን ነገር የምናየውና አንድ ትልቅ ነገር አለ። ትልቅ ነገር የሚያስተምረው ምንድን ነው? እነዚህ ጀነራሎች የሚናገሩት unjust war ነው የሚሉት። በአጠቃላይ ሲጠቃለል እርስ በርስ ነው፣ ተላለቅን፣ እኛም ደከምን፣ unjust ነው። የፖለቲካ solution ማምጣት ስትችሉ፣ ቁጭ ብላችሁ መነጋገር ስትችሉ ስላልቻላችሁ እኛ እየሞትን ያለ ነው፣ በእኛ ኪሳራ ነው እናንተ እንትን የምታደርጉት የሚል ነው። እና ይሄ የፖለቲካ ሽንፈት ይባላል። Unjust የሆነ war ውስጥ ነው የገባሁት፣ ፍትሃዊ አይደለም ማለት ነው። እንግዲህ ፍትሃዊ ለሆነ ጦርነት ወታደር አመመኝ አይልም መሳይ፣ እሳት ለበለበኝ አይልም ወታደር፣ መስዋዕትነቱ ከበደኝ አይልም። ለሀገር ሀገር ለማስከበር ቢሆን እየዘለለ በፈንጅ ላይ እየተረማመደ መስዋዕትነቱን ከምንም አይቆጥራትም። አሁን መስዋዕትነት መቁጠር ጀምሯል ወታደሩ፣ ጀነራሎቹ። የምንከፍለው ዋጋ ስንት ነው? ይህን ያህል ሰው አለቀ፣ ይህን ያህል ሰው አለቀ። ለምን? እርስ በርስ ጦርነት unjust ለሆነ war ነው። እና ይሄ የፖለቲካ ክሽፈት ነው መሳይ። የፖለቲካ ክሽፈት እንግዲህ አሸናፊነት የሌለው cause ማለት cause ኡ አሸናፊ አይደለም ብሎ ሰራዊቱ አምኗል። አሁን እኚህ ሰውዬ ሲናገሩ እዚህ ምክክሩ እንትን ላይ የተናገሩት ነገር ምንድነው የሚሉት? እኔ ይሄንን የምናገረውን ነገር እንደ ግለሰብ ውሰዱልኝ፣ እንደ ምሁር ውሰዱልኝ፣ እንደዛ ብለው ነው የሚናገሩት። እና ይሄ በራሱ የሚያሳይ ነገር አለ። በዚህ ስም የሰራዊቱን አቋም እየተናገሩ ነው ያሉት።
ይሄ በጣም የሚያሳየው ነገር አለ በራሱ። መንግስት እና ወታደር ሆድና ጀርባ ሆኗል። ከሁሉ በላይ ግን ቅድም ያልኩ ነው። አሁን ፋኖ አሸነፈ እንላለን። ፋኖ የሚያሸንፈው ምንድነው? ሮኬት አለው የለውም? ብዙ መድፍ አለው የለውም? ድሮን አለው የለውም? ምንድነው ታዲያ ያሸነፈው? Cause ኡ ይዞት የተነሳው politically አሸንፎ ስለተነሳ፣ በፖለቲካ አሸንፎ ስለተነሳ ነው ምንለው። አሁን ተሸንፎ ነው የተነሳው ይሄ ሰራዊት መሳይ፣ እና ከዚህ የተነሳ ይሄ የሚያሳይ ትልቅ የፖለቲካ መልእክት አለው ማለት ነው። ግን ይሄ ሽንፈት አሁን ይሄ መክዳት ወታደሩ ጋር ብቻ አይመስለኝም። ፖሊስም እንደዚህ አይነት ስሜት ውስጥ ነው ያለው መሳይ። ፖሊስ በየከተማው በኑሮው እየተቀጣ ነው ያለው። ሲያየው ህብረተሰቡ ተጎሳቁሎ ነው ያለው። የሚጠብቀው ህዝብ ፍትህ ተጓድሎ ነው የሚያየው እና ፖሊስ ሸሽቷል ቆይቷል። ለነገሩ እሱ እንኳን እኛም ያለን ያኔ የምንታዘበው መዓት ነገር ነበር። በተለይ አዲስ አበባ ውስጥ ያለ ፖሊስ፣ ዳኞች ሸሽተዋል መሳይ። አሁን በቅርብ አንድ ዜና ሰምቼ ከችሎት ላይ ወስደው እየጎትተው እየደበደቡ ጎትተው ከችሎት ላይ እኮ ነው። እንደውም እኚህ እውቁ የሰብአዊ መብት ተሟጋች አቶ ያሬድ ኃይለማርያም ፌስቡክ ላይ ለጥፈው ያየሁት ዳኞችን ማንገላታት ይቁም የሚል፣ ከችሎት ላይ እየወሰዱ የሚደበድቡበት ዘመን ነው ያለው እና ተፋቷል። ፍረድልኝ እኮ ነው። ባለፈው ትላንትና ያነሳነው ነገር ነው። ከትላንት ወዲያ አለ አይደለም መሳሪያ ለማድረግ መሞከር ፍርድ ቤትን ወታደሩ እንደሚጠቀምበት ፍርድ ቤትን እምቢ ያለውን እየጎተቱ እየወጡ እንትን ያሉ ከዳኛው ጋር ተፋቷል። እና በመንግስት እርከኖች መካከል ከባድ ክፍተት ተፈጥሯል። የታችኛው ፈርሷል ማለት እንችላለን። የታችኛው መዋቅር የትኛውም ክልል የለም። መንግስት የአብይ አህመድን አስመታኝ እያለ ነው የታችኛው። ምክንያቱም እሳት ውስጥ ነው ያለው፣ ህዝብ ውስጥ ነው ያለው። የታችኛው የቀበሌ ሊቀመንበር የምንለው የወረዳ ሊቀመንበር የምንለው ህዝብ ውስጥ ነው ያለው እና ከሱ ጋራም ተፋቷል ይሄ መንግስት እና የቀረው የሆነ ቀፎ ነገር ነው። እና ይሄ ነገር ግን አወዳደቁ እንዲያሳምር ኢትዮጵያን calculate ማድረግ፣ ጥበበኛ መሆን፣ ሲፈርስ አወዳደቁ ምን ሊሆን እንደሚችል ቀድሞ ማሰብ ብቻ የሁላችን የቤት ስራ መሆን ያለበት ይመስለኛል። መሳይ፣ ወታደሩን እንደው በዚህ አጋጣሚ በርቱ፣ እዛ ውስጥ ያላችሁ፣ እዚህ ወታደር ውስጥ ያላችሁ፣ በተለያየ ደረጃ ያላችሁ ይህን ነገር አስፉ፣ ተፋቱ ከዚህ መንግስት ጋር መሳይ። ፍቺ በቃ ህጋዊ ፍቺ በቃ። ተጫወትክብን፣ እኛ በወንድሞቻችን በእህቶቻችን ደም አስታጠብከን። ታሪካችን በዚህ ሊቀጥል አይችልም። የጀግኖች ልጆች ነን። ድንበር ስንጠብቅ ነው በታሪካችን የምንታወቀው። አባቶቻችን ያስተማሩን ለዛ እንደዚህ አይነት ትምህርት ነው ያስተማሩን እንጂ በገዛ ወገናችን ላይ ታንክና መድፍ ይዘን አንሄድም። ደሞዝ ይጨመርልኝ ኑሮ መረረኝ ያለ መምህር ላይ ታንክ ይዤ አልሄድም። ጨምር፣ የምትጨምር ከሆነ ጨምር። በፖለቲካ ምክንያት የተጋጨ ሰው ሰልፍ ሲወጣ መድፍና ዙ 23 ይዘህ ከተማ ውስጥ ሂድ ስትለኝ አልሄድም የሚሉ ወታደሮች የሚያስፈልጉ ይመስለኛል መሳይ።
ገለታው፣ እዚህ ላይ ምናልባት እንደው መታለፍ የሌለበት ነገርም መጠቀስ አለበት። የአብይ አህመድ ጀነራሎች የነቀዙ ናቸው፣ በሙስና ማለት ነው። እንደውም ሰራዊቱን ሊያስቆጣ የሚችለው እነሱ እያደረጉ ያሉትን ነገር በደንብ በማስረጃና በመረጃ አስደግፎ ሰራዊቱ የሚያውቅበትን መንገድ፣ አንድ ቀንም ከዚህ አገዛዝ ጋር ሊሰለፍ የሚችል አይመስለኝም። ጀነራሎቹ እያደረጉ ያሉትን እንግዲህ እነዚህ በቀበሮ ጉድጓድ ህይወታቸውን ሰውተው ከእንጀራ ጋር ከተለያዩ፣ ከምግብ ጋር ከተለያዩ፣ ከደህና ምግብ ጋር ከተለያዩ፣ ከልብስ ጋር ከተለያዩ ዘመናት ያለፋቸው እነዚህ ወታደሮች፣ የነዚህ አዛዦች አርብ ዱባይ ሄደው እሁድ ማታ የሚመጡበት መዝናናት ላይ ነው ያሉት። ከፍተኛ ሀብትን ያካበቱት። ይህንን የጀነራሎቹን ንቅዘትማ በደንብ መረጃው ቢኖራቸው በእርግጠኝነት ይሄ ሰራዊት አንድም ቀን ከዚህ አገዛዝ ጋር አይሰለፍም። 10,000 የሚሆኑ ቁስለኞች ናቸው አሁን በአንድ ቦታ ሰሞኑን በሰማነው መረጃ መሰረት እንደዛ አይ እናንተን ማቆየት ለመንግስት ራስ ምታት ነው፣ ገንዘብም እህልም ነው የምትፈጁት፣ ሕክምናም ትፈጃላችሁ ብለው እዛው የሚረሽኗቸው የሰራዊቱ አባላት ቁጥር የትየለሌ ነው። ተማርከው እኮ ፋኖ ጋር ያሉትን በቀይ መስቀል አማካኝነት ውሰዱ ሲባሉ እኛ የተማረከ ወታደር የለንም ብለው ክህደት የሚፈጽሙበት እኮ ነው ሰራዊቱ። እንደተባለውም ሰራዊቱ በአሁኑ ሰዓት ያለበት ሁኔታ ለብልጽግናው አገዛዝ አስግቶት ነው እንግዲህ ወደየ ካምፑ እናስገባዋለን ያሉት። እነዚህ ጀነራሎችም የተናገሩት ያንን እውነታ ነው። በተረፈ ገለታው በዚሁ እያበቃን ነው ዝግጅታችንን። በዚህ አጋጣሚ ዛሬ የሰማነው በአማራ ክልል በሰሜን ወሎ ዞን ዳውንት ወረዳ ኩርባ አንድ የህዝብ ማመላለሻ አውቶቡስ የመገልበጥ አደጋ ደርሶበት 25 ሰዎች ነው ህይወታቸውን ያጡትና ከ15 ሰው ከ14 ሰዎች በላይ ደግሞ ከባድ ጉዳት ደርሶባቸዋል። ስለዚህ ከፍተኛ አደጋ ነው ማለት እንችላለን። ለሟቾች ቤተሰቦች መጽናናትን እንመኛለን። ከባድ አደጋ ነው። እንዲህ አይነቱ አደጋ አያድርስ ነው። የመኪና አደጋ ነው። እንግዲህ መሰል አደጋዎች በየጊዜው እየተከሰቱ ነው። ያው ኢትዮጵያ ከመኪና ቁጥሮቿ ባልተናነሰ አደጋዎቹም እየበዙ ነውና ይህ በራሱ እጅግ የሚያሳስብ ነገር ነው። ኢትዮጵያን የሚሞቱባቸው ምክንያቶች መብዛታቸው ነው የሚያሳዝነው። በጦርነት በእንደዚህ አይነት አደጋ በብዛት ኢትዮጵያን እያለቁ መሆናቸው ያሳዝናል። ለማንኛውም በአደጋው የተሰማንን ሐዘን ለመግለጽ ነው። ሌላው ሁለተኛ ዙር የካሊፎርኒያው እሳት ተቀስቅሷል። ከ50 ሺህ በላይ ሰዎች አስገዳጅ በሆነ ከቤታቸው እንዲወጡ የተደረገበት ሁኔታ ነው ያለው። እሳቱ አሁን በከፍተኛ ፍጥነት እየተጓዘ ነው ያለውና አዲሱ ፕሬዚዳንት ስልጣን ከተረከቡ በኋላ ይሄ እሳት ግን መቆም አልቻለም። እሳቸውም በተለያዩ እርምጃዎች በመጠመዳቸው እንዲሁም ደግሞ ከካሊፎርኒያ ግዛት ጋር ባላቸው የፖለቲካ ፍጥጫ ምክንያት እስካሁንም በሚገባው መልኩ ድጋፍ እያደረጉ አይደለም በሚል እየተወቀሱ ነው። እሳቱ ግን ብዙዎችን ከቤታቸው እያፈናቀለ መሆኑን የሰማ ነው። እንግዲህ ካሉት ነገሮች እነዚህን መጥቀስ ይቻላል። በመጨረሻ ገለታው የምትለው ካለ?
እነዚህ የሞቱ ወገኖቻችን ዜናውን ሰምቻለሁኝ። እንደውም እንደ ባህላችን መጀመሪያ ነበረ ማቅረብ ያለብን። መሳይ ባለፈው አንድ ሰው አስተያየት ሰጥቶናል። ሀዘን እንትን ስትሉ መጀመሪያ አቅርቡ የሚል አስተያየት ሰጥቶናል። እውነተኛ ነገር ነው እና በእውነት መጽናናት ለቤተሰቦቻቸው ይሁን። ወደ እኔም ወደ ተወለድኩበት አካባቢም ዜና ስሰማ እንደዚሁ መኪና ተገልብጦ ሰዎች ሕይወታቸውን እንዳጡ ሰምቻለሁኝ። በጣም አዝናለሁ። በየቦታው ለደረሰው አደጋ ሁሉ እንግዲህ መጽናናት እግዚአብሔር ይስጥ። እዚህ የተነሳውንም እሳት ደግሞ አሜሪካ ውስጥ እንደዚሁ እግዚአብሔርም ያግዝ ነው ብለው በእውነት የእሳት አደጋውን እንደዚህ አይነት ከቁጥጥር ውጭ የሆነ ነገር በጣም አስገራሚ ነው። ትኩረት መንግስት ሊሰጠው የሚገባ ይመስለኛል። እግዚአብሔር ይጠብቅ ይህንንም ህዝብ ይህንንም ሀገር ነው ብለው መሳይ።
በጣም አመሰግናለሁ ገለታው። እንግዲህ ያው በዚሁ የዚሁን የዛሬውን ዝግጅታችን እናበቃለን ማለት ነው። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።